በህይወት ላይ ቅድሚያ የማትሰጥ ከሆነ እግዚአብሔርን እባረካለሁ ብለህ እንዳታስብ። እንግዲያውስ እግዚአብሔር ይባርከናል ወይንም ደግሞ እግዚአብሔር እንዲህ ያደርገናል ብለን ስናይ ከኛ ዘንድ ደግሞ የሚፈልገው ምን አለ? መጽሐፍ ቅዱስ ሲያስቀምጠው የዚህ እውነት ምንድን ነው ሲባል እውነት ማለት የምናገረው ቃል ነው ብሎ መጽሐፍ ቅዱስ አስቀምጧል። እግዚአብሔርን ባላየው ቃሉን where you are in life፣ የት ጋር እንዳለህ በህይወት ላይ ማወቅ የራስህ ኃላፊነት ነው። አእምሮን ለማሳደግ በድንገት የሚመጣ ነገር አይደለም። በድንገት የሚመጣ የሚያገኝህም ነገር አይደለም። የእግዚአብሔር ቃልን ብታቅፋት፣ የእግዚአብሔር ቃልን ብታስቀድም፣ የእግዚአብሔር ቃልን በህይወቱ ላይ ምን ትላለች? ታከብራለች። መጨረሻ ክብር ነው የሚሆነው። በምንም ታምር መውደቅ አታይ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም አይነት ዕዳ የሌለበት ልጅ። ምን አይነት ህይወት ነው መኖር የምትፈልጉት? ያ መኖር የምትፈልጉት ህይወት በእናንተ እጅ ላይ እንጂ ያለው በዳቢሎስ እጅ ላይ አይደለም ያለው። እግዚአብሔር መልካሙን ክፉንም የትኛውንም ቢሆን አሳልፎ ሰጥቷል። የማድረግ፣ የመፈጸም፣ የማከናወን ወይንም ደግሞ እንዲና እንደዛ የመሆን ነገር የራስ ድርሻ ነው። በራስ ድርሻ ውስጥ ገብተህ የማድረግ የመፈጸሙም ኃላፊነቱ በአንተ የተወሰነ ስለሆነ እንዴት አድርገህ መሄድ እንደምትችል፣ እንዴት አድርገህ መውጣት እንደምትችል አንተ ነህ የምታውቀው። ባለቤቱ አንተ ነህ። እንግዲያውስ እግዚአብሔር የፈቀደልህ በጎ የሆነውን ነገር፣ መልካም የሆነውን ነገር፣ እንዲሁም ደግሞ ልብህን ሊያነቃ የሚችለውን ነገር ከሆነ ወደዛ ነገር ልብህን ማስገባት ያንተ ፋንታ ነው። ባለፉት ጊዜያቶች ላይ እየተማርን ያለ ነው። በጣም አጠንክሬ እያየሁ እየተመለከት ነው። አእምሮ በድንገት አያድግም። አእምሮ በሎተሪ አያድግም። አእምሮ በእድል አያድግም። አእምሮ የሚያድገው በምትሰጠው ትምህርት ነው። የምትሰጠው ትምህርት ምን አይነት ነው? ምክንያቱም እንድታድግ የተፈለገው በአእምሮክ ነውና የምትሰጠው ትምህርት ምን ይመስላል? ይሄ የምትሰጠው ትምህርትን የመጀመሪያው ማወቅ ያለብህ work out አድርግ፣ ራስህን ፈልግ። የት ጋር ነው ያለሁት? ምንድን ነው መስራት ያለብኝ? ምንድን ነው limit ኤ? እንዴት ነው ውስን የሆንኩት? ሌላኛው የተመለከትነው unstoppable ነኝ፣ ማንም ሊያቆመኝ አይችልም ብለህ በዚህ ነገር work out አድርግ ነው። ከዛ ሁለተኛው ላይ ስንመጣ የተመለከትነው ነገር የ life responsibility መውሰድ አለብህ። ህይወትህን ኃላፊነት ውሰድ። ኃላፊነትህን ወስደህ መንቀሳቀስ አለብህ። ቤተሰብን እንዲወስድልህ፣ አካባቢ እንዲወስድልህ፣ ሁኔታ እንዲወስድልህ በፍጹም አትመልከት። አንተ ራስህን ውሰድ። ኃላፊነት ወስደህ መስራት ጀምር። በኃላፊነት ውጣ፣ በኃላፊነት ግባ። ኃላፊ መሆን ስትጀምር የምትሄድበት ቦታ አለ፣ የምትደርስበት ቦታ አለ። ልትደርስበት የምትፈልጋቸው ነገሮች በሙሉ already ተጽፈውልሃል። አንተ እሱን ነው የምትሆነው በሚል ተመልክተን ነበር። በዚህ ኃላፊነት መውሰድ በሚባለው ላይ በጣም ወሳኝ የሆኑ አምስት ነገሮችን ተናግሬ ነበር። የመጀመሪያው የተናገርኩት ምንድን ነው? Where you are in life፣ የት ነው ያለሁት? አሁን ያለሁበት የት ጋራ ነው? ከዛ የሚቀጥለው የተማርነው ምንድን ነው? Where you want be፣ የት ነው ደግሞ መሆን የምትፈልገው? እንግዲህ የት ጋር መሆን የምትፈልገው ነገር ከማታውቅ ከሆነ ኃላፊነት still አልሰጠኸውም ለጭንቅላትህ ማለት ነው። ሌላኛው በሶስተኛው በምንም ታምር ይሁን excuse አታደርግ። ማንንም excuse አታርግ፣ ምክንያት አትፍጠር። ተፈጥሮን አታርግ፣ አገርህን አታርግ፣ መንግስትህን አታርግ፣ ሰፈርን አታርግ፣ ቀበሌን አታርግ፣ ሰዎችን አታርግ፣ አለቃህን አታርግ። ማንንም excuse ወይም blame አታርግ። ቤተሰብህን አታርገው። ምክንያቱም እነኚህ ነገሮች ሁሉ አብረውክ ሊኖሩ፣ ባትኖርም ትኖራለህ፣ ብትኖርም የምትኖረው ነገር ነው፣ አብሮክ ያለክ ነገር ነው። ስለዚህ አብሮ ያለውን ነገሮችን እንዴት አድርገህ ነው የምትሄደው? እንግዲያውስ ተመልከተው። Excuse አንተን ያቆምሃል። ምክንያታዊ ሰው መሆን አንተን ያሰንፍሃል። ምክንያታዊ ሰው መሆን አንተን ወደ ኋላ ይጎትትሃል። ስለዚህ ምክንያታዊ ሰው ከመሆን ነፃ ውጣ። ሌላው ምን አይነት focus ውስጥ ነው ያለኸው? Focus ምን አይነት ነው? ትኩረትህ ምንድን ነው? በሚል ትናንትና ተመልክተን ነበር። ትኩረት የምትሰጠው ነገር ነው አንተን የሚያነሳ። አእምሮክ በትኩረት ነው የሚንቀሳቀሰው። አልችልም የምትለው ነገር የለህም። ብትደጋግመው ብታደርገው መሆን ትችላለህ። እኔ በህይወቴ የተማርኩት ነገርን ላሳያችሁ። እንትን አካባቢ ያሉት ሰዎች ማለት እዚህ ዝምዝም የሚሰሩ ድሮ፣ I don't know አሁን ይኑሩ አይኑሩ፣ መርካቶ ዝምዝም የሚሰሩ ነበሩና እዛ ተራ ላይ ስትሄድ የሚገርመው ነገር ዝምዝም ሲሰሩ የልብስ ሲቋጩ ምናምን ስትመለከት አንተ ስትቋጭ ራሱ አንዱን እንደዚህ መርጠህ እንደዚህ አሽተህ ነው። እነሱ ተረም ተረም፣ ማሽን እንደነሱ እንኳን አይቋጭም። ማሽን እንደነሱ እንኳን አይዘመዝምም።
ግርም ይልሃል። የት ተማሩት? የት ጋር አደረጉት? አያችሁ፣ እጃቸው ለምን አይወጋቸውም? እኛ እንኳን አንድ ነገር ለመስፋት ስትል ሶስት እጅን ትወገዋለህ። ምክንያቱም ልምምድ ውስጥ የለህማ። ስለማትችል አይደለም፣ ነገር ግን ልምምድ ውስጥ ስለሌለ ነው። መርፌ ሲያስገቡ አይተሃል። የሚደንቅ ነው። መርፌ ሲያስገቡ even እንደኛ እንደዚህ አይተው እንደዚህ አድርገው ሸንቁረው አያስገቡም። ነገር ግን የሚያስገቡት መርፌውን ይዙታል፣ እንደዚህ እንደዚህ እጃቸው ይነኩታል፣ ክሩንም እንደዚህ ይላል። በቃ አለቀ። አያዩም። Even መርፌ ቀዳዳውን አያዩትም። ለምንድን ነው መርፌ ቀዳዳውን የማያዩት? ደጋግመው ደጋግመው ማስገባትን ለምደዋል። ስለዚህ አይስቱትም። ምን ማድረግ እንዳለባቸው ያውቃሉ። ሂዱ ተመልከቱ፣ መርካቶ እንደዚህ ነው የሚሰሩት። Why? ለምን? ምክንያቱም ደጋግሞ ጭንቅላታቸው ስለያዘ ነው። የመደጋገም ህይወት ነው ህይወት። ስለዚህ ደጋግመህ ያዘው። ደጋግመህ የምትይዘውን ነገር masters ታደርገዋለህ። ያንን masters ካደረግከው በቀላሉ በዛ ነገር ላይ ፍሬያማ መሆን ትችላለህ። አክብሮት የሚባለው ነገር፣ ለራስ መስጠት የሚባለው እዚህ ጋር ነው። ደጋግመህ በመስራት ውስጥ ያለፍከው ነው። ስለዚህ ዛሬ ወደ እዚህኛው ወደ responsibility በመውሰድ ላይ ያለውን የመጨረሻውን ክፍል እንመለከታለን። Decide አድርግ where you want to go። በቃ የትኛውን መሆን ትፈልጋለህ? Decide አድርግ። መጓዝ ፈልግ። በቃ ወስን። ይሄ ነገርን ጀምሬያለሁ፣ ጥጉ ድረስ እደርሳለሁ። ድጋሚ እላለሁ፣ ይሄን ነገር ጀምሬያለሁ፣ ጥጉ ድረስ እደርሳለሁ። ምን አይነት ሰው መሆን የምትፈልገው? Physician? Physician ከሆነ የምትፈልገው work out አድርግ፣ ጀምር። ይሄን ነገር ጀምሬያለሁ፣ አሁን ያለሁት እዚህ ጋር ነው። እዚህ ጋር መድረስ ይገባኛል። እዚህ ጋር ከደረስኩ ፍጻሜ ማድረስ እፈልጋለሁ። ስለዚህ መጓዝ መጀመር ያንተ የህይወትህ መሰረት ይሁን። እናትህን አትጠብቅ፣ አባትህን አትጠብቅ፣ ሁኔታን አትጠብቅ፣ ወይም እንዲህና እንደዛ አትጠብቅ። መጓዝ ጀምሬያለሁ፣ እፈጽማለሁ። መጓዝ ጀምሬያለሁ፣ እፈጽማለሁ። በዚህ ነገር ላይ ማስተርስ አድርጌ እወጣለሁ። ሰባኪም ከሆንክ mediocre አትሁን። ሰባኪነትን ራስህን አሰልጥን፣ ራስህን አስነሳ። መማር ካለብህ ሰዎች ተማር፣ ማድረግ ካለብህ ነገር አድርግ። ከዛ ራስህን ከዛ ነገር ውስጥ አታውጣ። ጊዜህን፣ ሰዓትህን፣ ወቅትህን በዛ ነገር ውስጥ አስገብተህ ሂድ። እነግርሃለሁ፣ ፍጻሜ ትደርሳለህ። ማንም ሊያቆም አይችልም። የድሮ ህይወት፣ የድሮ አካባቢ፣ የድሮ አገባብህ፣ አወጣጥህ አያቆምህም። አንተ የፈለግከው ነገር መሆን እንደምትችል አምነህ ጀምረሃልና ተንገዳግደህም ቢሆን ጀምረው። እኔ ልንገርህ፣ ልክ የማርቲን ሉተር ያለውን ብዬ እንትን ብንል በጣም መልካም ነው። ማርቲን ሉተር እንደዚህ አለ፣ መብረር ከቻልክ ብረር አለ። መብረር ካልቻልክ ግን ሩጥ አለ። መሮጥ ካልቻልክ ግን ሶምሶማ አድርግ አለ። ሶምሶማ ማድረግ ካልቻልክ ደሃይ አለ። በቃ እየደሃይም ቢሆን ሂድ። መደየት ካልቻልክ ተሳብ፣ በቃ በሆድ ተስበህ ሂድ። በቃ ዋናው ግን አቅጣጫ አግኝተሃል። አሁን በህይወት ውስጥ እኔ ልንገራችሁ፣ ምን ኃይል አለ፣ ምን አቅም አለ፣ ምን ፍጥነት አለ፣ ምን ችሎታ አለ አይደለም፣ አቅጣጫ ማግኘት ነው። አቅጣጫህን ካገኘህ ሩጥ brother። ደግሜ እላለሁ፣ አቅጣጫን ካላገኘኸው ነው የምትወጣው። ከጨዋታ የምትወጣው አቅጣጫን ካላገኘህ ነው። አቅጣጫህን አሁን አግኝተሃል። የህይወትን responsibility መውሰድ አለብኝ ብለህ አቅጣጫህን አግኝተሃል። የህይወትን ምን መንገዱን፣ የህይወትን የት መድረስን፣ የህይወቱ ማንም ሰው blame አላረግም፣ በህይወቴ ውስጥ focus አድርጌ ወይም ትኩረት አድርጌ እሰጣለሁ። አሁን አቅጣጫ አግኝተሃል። ስለዚህ ምን ማድረግ አለብህ? በዚህ ነገር ላይ መጓዝ አለብኝ፣ መፍጠር አለብኝ፣ መስራት አለብኝ፣ ማድረግ አለብኝ። ጌታን አውቃል። አዎ ጌታን አውቃል። ጌታን ስላወክ ምንም የሚሆን ነገር የለም። አቅጣጫ እስካላወክ ድረስ ሁሉ መንገድክ ይመስላል፣ ሁሉ የሚሰራልክ ይመስላል፣ ሁሉም ደግሞ የምትችል ይመስላል። ነገር ግን ሁሉን ችለኸው አታውቅም። ስለዚህ ተረዳኝ በጌታ ቤት ውስጥ ስላለ ልዩ ነገር አለ ብለህ አታስብ። አቅጣጫ ባወቅከው ነገር ላይ ነው እግዚአብሔር እጁን ሰዶ የሚገባው። የልብህን መሻት እሰጥሃለሁ አይደል እንዲህ አለ። የልብህን ፍላጎት እሞላልሃለሁ አይደል? እስኪ የልብህን እያለ ያለውን ነገር እስቲ ጥቅሶችን ፈልገህ ተመልከት። በሚገርም ነገር አይደል የምታነበው? መሻትህን ለማድረግ መሻትህን ለመፈጸም ማንቀሳቀስ የራስህ ድርሻ እኮ ነው። ንቃ፣ በጌታ ውጣ።
ልትሄድ የሚገባ መንገድ አለ። ልትደርስ የሚገባ መንገድ አለ። ልትሮጥ የሚገባ መንገድ አለ። ዋጋ ክፈል። ደግሜ እላለሁ፣ ዋጋ ክፈል። መሆን የምትችለው እንደዛ ስለሆነ ደግሜ እላለሁ፣ decide። ስትወስን በቤተሰብ ላይ ልትወስን ትችላለህ። በእናት በአባት ላይ ጥላቸው ልትወጣ ትችላለህ። ስትወስን ወንድም እህትህን ልተው ትችላለህ። አገርህን፣ መንደርህን፣ ቀዬህን ልተው ትችላለህ። ተመልከት አብርሃምን። ወሳኝ የሆኑ ሰዎች ናቸው ህይወታቸውን የሚያሸንፉ። ያዕቆብ ወስኖ ወደ ግብፅ ባይወርድ ኖሮ በህይወት አይኖሩም ነበር እስራኤላዊ በሙሉ። ዛሬ እስራኤል ብለህ የምትጠራው እንኳን በህይወት የኖሩበት ምክንያቱ ይሄ ነው። ወስነው ነው የወጡት። ውሳኔ ወስን። Stay you're blessed. God bless you. I will see you tomorrow morning.